አርሰናል top four ለመግባት ከጫፍ ደርሷል። በነገራችን ላይ ካለው ቀሪ ጨዋታ አንጻር ከቶተንሃም የከበደ ጨዋታ ያለው አርሰናል ነው። ቶተናም ነው ከአርሰናል የከበደ ጨዋታ ያለው ቶተናም ነው። ምክንያቱም በ36ኛው ሳምንት አሁን ሊቨርፑልን ያገኛል። ሊቨርፑልን ያገኛል ቶተናም።
ያ ጨዋታ ወሳኝ ነው። እስራኤል የሚሸነፍ ከሆነና ሊድስ ዩናይትድን ማሸነፍ የሚችል ከሆነ አርሰናል የበለጠ ሰፊ እድል ይኖራል። ግን የአርሰናል ባህሪ እንግዲህ በተለይ በቅርብ ጨዋታዎች በትልልቅ ቡድኖች እንደዚህ አይነት ጥንካሬ ትመለከትበታለህ። በክሪስታል ፓላስ፣ በዌስት ብሮምዊች አልቢዮን እና በሳውዝሃምፕተን አይነት ቡድኖች ደግሞ ሲሸነፍ ትመለከታለህና ሊድስ ዩናይትድ የሞራል ስጋት ያለበት ቡድን ነው። ያም ጨዋታ በራሱ ቀላል ነው ብሎ ማለት አይቻልም።
አዎ፣ ሌላኛው ወራጅ ሊሆን የሚችለው ዘንድሮ ላይ ሊድስ ዩናይትድ እንደሆነ ይታወቃል። እጅግ አጣብቅኝ ውስጥ የነበረው የፍራንክ ጄምስ ላምፓርዱ ኤቨርተን ቼልሲን ዛሬ ጉዲሰን ፓርክ ላይ 1-0 አሸንፏል። ጨዋታው ተጠናቀቀ። አዎ፣ ሎንደን ስቴዲየም ላይ፣ በቀድሞ ስሙ ኩዊን ኤልዛቤት ሰከንድ ስቴዲየም ላይ አርሰናል ዌስትሃምን 2-1 አሸነፈ። በሁለቱ የመሃል ተከላካዮቹ በሮብ ሆልዲንግና በጋብርኤል ማጋሌሽ ጎሎች 2-1 በሆነ ውጤት አሸነፈ። ለዌስትሃም ብቸኛዋን ከመሸነፍ ያላዳነች ጎል ያስቆጠረው ዣሮድ ቦወን ነው። ዣሮድ ቦወን ነው። አርሰናል አሸነፈ። ነጥቡን 63 አደረሰ። Top four ገባ። ቶተናም 61 ነጥብ ላይ ቀረ። ቶተናም 61 ነጥብ ላይ ቀረ። ዛሬ ሌስተር ሲቲን ማሸነፍ ቢችልም ቶተናም እዛው 61 ነጥብ ላይ ቀርቷል። አርሰናል ቀሪ ጨዋታዎችን ማሸነፍ ቢችል ከሆነ ያለማንም ተቀናቃኝ top four ገብቶ በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ መድረክ የምንመለከተው ይሆናል። ነገር ግን ነጥብን የሚጥል ከሆነና እርስ በርስ ከቶተንሃም ጋር በ37ኛው ሳምንት ስለሚገናኙ ያ ጨዋታ የበለጠ አጓጊ፣ የበለጠ ተጠባቂ ሊሆን ይችላል። ሚልሻ ቀደም ብለህ ያነሳው ነው። የዚህ ጨዋታ 3 ነጥብ
እጅግ ዋጋው ከፍ ያለ 3 ነጥብ ነው። እስራኤል የቅድም አንስተነዋል። አሁን በ2 ነጥብ ልዩነት አርሰናል top four ላይ ተቀምጧል በእኩል ጨዋታ። የቀጣዩ ሳምንት የሁለቱ ቡድኖች የጨዋታ ፕሮግራም የበለጠ ለቶተናም ዳገት ነው። እስራኤል ወደ አንፊልድ ሄዶ ጨዋታ ማሸነፍ እኔ እንግዲህ ከጨዋታው በኋላ አይቼ ካልሆነ በስተቀር ከጨዋታ በፊት ማመን ፈጽመዋል ውስጤ አይቀበለውም። እስራኤል በጣም አንፊልድ አስፈሪ ቦታ፣ ሊቨርፑል እጅግ በጣም የተዋሃደ፣ ይሄ አንዳንድ ቡድኖች አሉ አለ እስራኤል ይሄ በደንብ ረግጠው የሚቆሙበት ዘመን ላይ የሚደርሱ በዓለም ላይ ተመልክተናል። ሪያል ማድሪድ እዛ ደረጃ ላይ ብቅት የሚል ደረጃ ላይ የደረሰበትን ዘመን እናስታውሳለን። ባርሴሎና የፔፕ ጋርዲዮላ ዘመን ላይ ይሄ የት ሜዳ ሄዶ በማን በምን አይነት የጨዋታ መንገድ ሊሸነፍ ይችላል ከጨዋታ ፊት መገመት ብዬ ነበር ወይም ደግሞ ብሎ ነበር ለማስባል ካልሆነ በስተቀር ፈጽሞ አይቻልም። ይሄ በቃ በደንብ በሁለት እግሩ የቆመ ቡድን ነበር። እኔ አሁን ሊቨርፑል እዛ ደረጃ ላይ ያለ ቡድን ይመስለኛል። በጣም ጥራት ያለው squad ያለው፣ ምርጥ አሰልጣኝ ያለው፣ እያንዳንዱ ስራ የሚተገበርበት መንገድ እጅግ በጣም የዘመነ ቡድን ሆኗል እና ቶትናም የበለጠ ወደ ከባድ ሜዳ መሄድ ይመስለኛል። ይሄ ከዛ ጨዋታ ግን ቶትናም የሆነ ነገር ይዞ መውጣት የሚችል ከሆነ በቶትንሃም ሜዳ የሚደረገው የአርሰናልና የቶትናም ጨዋታ እስራኤል በሊጉ ለመመልከት ሌላ ምራቅ የሚያስውጥ ጨዋታ ነው የሚሆነውና ሊጉ አለየም። እስራኤል በሊጉ የተለየው top four የሚገቡ ሶስት ቡድኖች ማንቸስተር ሲቲ፣ ሊቨርፑል እና ቸልሲ እነዚህ ሊወጡ ስለማይችሉ ሌላ ነገር ከእግር ኳስ ውጭ የሆነ ነገር ካልተፈጠረ በስተቀር እነዚህ ሶስቱ ተለይተዋል። ከዛ ውጪ ኖርዊች መውረዱ እርግጥ ሆኗል።
ተረጋግጧል።
ምንም አይነት እንትን የሌለው እርግጥ ሆኗል። ከዛ በተረፈ የ top four አራተኛው ቡድን አለየም፣ ሻምፒዮኑ አለየም። ወራጅ ላይ ያሉ ቡድኖች ሁለት ወራጆች ቀሪዎቹ ፈጽሞ አለየም።
ሁለት ወራጆች
በጣም ልክ እንደ ሻምፒዮኖቹ በቀሪዎቹ ጨዋታ እስራኤል ይቅርታ የሌለው ስህተት ፈጽሞ ይቅርታ እንዳይኖረው አድርገው ተሳስመዋል። በርንሌይ፣ ሊድስ ዩናይትድ እና ኤቨርተን። ኤቨርተን advantage ኡ ምንድን ነው? አንድ ቀሪ ጨዋታ አለው። 33 ጨዋታ ነው ዛሬ 3 ነጥቡ በጣም ጥሩ ይጠቅመዋል።
ዛሬም እጅግ ጣፋጭ
33 ጨዋታ ማድረጉ የበለጠ ይጠቅመዋል። ቀሪውን ጨዋታ ማሸነፍ የሚችል ከሆነ ከሁለቱ ቡድኖች በላይ ይሆናል እና ሊጉ ሊጠናቀቅ ለአንዳንዶች ሶስት ጨዋታ፣ ለአንዳንዶች አራት ጨዋታ ቀርቷቸው እስራኤል እንግዲህ አራቱንም ጨዋታዎች በተለያዩ ምክንያቶች እንድናይ እድል የሚሰጥ ሊግ ነው የእንግሊዝ ፕሪሚየር ሊግ። ሌሎች ከዳድነዋል እስራኤል። በፈረንሳይ ጉዳዩ ተጠናቋል።
ጀርመን ላይ አልቋል።
ጀርመን ቢራቸውን ተራጭተዋል። ትናንትና ባየር ሙኒክ ተሸንፏል፣ በሜንዝ ተሸንፏል። አጋጣሚ ያን ጨዋታ በካናል ፕላስ እኔ ነበርኩ የሰራሁት። ይሄ አንድ ነገር የምትፈልገው ነገር ካሳካ በኋላ ለምን እንደምትጫወት ግራ የሚገባ አይነት performance ነው ከሙኒክ። ለምንድን ነው የሚጫወቱት? ለሪከርድ ይሏቸዋል። እና ሪከርዶቹ አንዳንዴ ከአምስቱ ሊጎች በእንትን ጨዋታ ያልተሸነፈ አምስቱ ሊጎች እንግሊዝንም ይጨምራል። እስራኤል በየሳምንቱ አንገት ለአንገት ተናንቀ 90 ደቂቃ የምትጨርስበትንም ሊግ ያካትትና ከሪከርድ ጋር ያታግሏቸዋል። እና ፈረንሳይ ሊግ ተጠናቋል። ጀርመን ቡንደስሊጋ ተጠናቋል። አሁን ያለዩ ሊጎች የጣሊያን ሴሪያና የእንግሊዝ ፕሪሚየር ሊግ እና የበለጠ ጠንካራ ፉክክር የምንመለከት።
አዎ፣ ሌሎችም ብዙ አስተያየቶች ናቸው ሚሊሻ የመጡልን። ሙሉቀን ጃጁራ ትመቻላችሁ። አርሰናል 100% ያለን ብርሃኑ ብርሃኑ ነው። መጋ አዬ ከሳውዝ አፍሪካ ማጋዳዮ ቼልሲ ይላል። እጅግ በጣም እናመሰግናለን። ፐፐፐ ደስ የሚል 3 ነጥብ ከዱባይ ትዕግስት ቸሩ አበራ ከዱባይ text አድርጋልናል።
ያ ጣፋጭ 3 ነጥብ ነው ለአርሰናል ደጋፊዎች እስራኤል።
እጅግ በጣም ደስ የሚል ነው ለእነሱ፣ ለአርሰናል ደጋፊ የሚያስደስት ነው። አታስቡ፣ ይህን ቶተናም ሊቨርፑል ይቀጠቅጥልኛል ለእኛ ብሎ ሳይሆን ለራሱ ሲል ነው።
እሱማ የለም። ከዚህ እንግዲህ እኮ ሊጉ ለዚህ ነው የወደደው እስራኤል። ሁለቱም ቡድኖች የላይኞቹ ክር ላይ እየሄዱ ነው። ክር ላይ ያውም የተላጠ ኤሌክትሪክ ገመድ ላይ ነው እየሄዱ ያሉት። ከረገጡት ይፈነዳል። ስለዚህ አይፈቀድም እስራኤል።
አዎ፣ wow always Gunner ፌስቡክ ላይ በጣም ተመችቶኛል፣ ቀጥሉበት ያለን ደግሞ ደጓ አብደይነ ናት። ደጓ እርግጠኛ ነኝ profile ኡም የሴት ነውና የሴት ምስል የሚታየኝ ደጓ አብነህ፣ አዎ ደጓ አብነህ wow always Gunner ፌስቡክ ላይ በጣም ተመችቶኛል የሚል text ተልኮልናል። ዳጊ አዎ ደጓ ያላት ዳጊ ነው ከካናዳ ነው። እጅግ በጣም እናመሰግናለን። አርሴ ነፍሴ አስደሰተኝ ፊልሞን ከትሮንድሄን ኖርዌይ፣ ባለፈውም የነበረ ሰውን ትሮንድሄን ኖርዌይ እናመሰግናለን። እጅግ በጣም እናመሰግናለን ፊልሞን አለሙ። ዮኒ ከጅጅጋ wow Gunners ብሏል። ዮናስ ታናን እጅግ በጣም እናመሰግናለን። ሚልሻ አንብቦ ለመጨረስ እጅግ በጣም ነው የሚከብደው፣ እጅግ በጣም ነው የሚከብደው። የቻለውን ያክል እያመረከተ እያደረሰ ነው የምንገኘው። ደጁማን thanks for ኦያያ ዲጄ ዴኬ ነኝ ከአሜሪካን ሜሪላንድ ብሎናል። እጅግ በጣም ሰለንን ዴኬ okay፣ ደጁ ማን ነው የሚለው እጅግ በጣም እናመሰግናለን። አርሰናል very very well ያለን ደግሞ ለማ ቀላቢሶ ነው። እጅግ በጣም እናመሰግናለን። በጠቅላላ አድማጮቻችን እጅግ በጣም እናመሰግናለን። አርጁን ቤስት ሲቲ ሻምፒዮን ነው ብሏል። እቺ ዶሮ ሊቤ ያርድልኝ፣ እቺን ዶሮ ሊቤ ያርድልኝ ብሏል። የቶተናም አርማ ዶሮ አንዶሮች ይታወቃልና እቺን ዶሮ የሚጣፍጥ 3 ነጥብ wow።
ቶተና
ዮሐንስ ፍቃዱ እጅግ በጣም እናመሰግናለን። ስለ ፊርማ አዲስ ነገር ስለ ፊርሚኖ አዲስ ነገር ብትነግሩን ተሜ ነኝ ከሳውዝ አፍሪካ ብሎናል። ተሜ እንግዲህ አዲስ ነገር ምንም የተመለከተው ነገር የለም። በጣም ጥሩ የሚባለው እጅግ በጣም ብዙ አድማጮች ግን text ልከውልናል። ለማንኛውም ሁሉንም አድማጮቻችን እጅግ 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 እናመሰግናለን።